ነቢይ ሰለላሁ ዐለይሂ ወሰለም አደራ ብለዋል። ይሄንን ጾም ማለት ነው። እንደውም ግዴታ ነበር። በመጀመሪያ ነቢይ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ባደረጉ ሰዓት ግዴታ ነበር። ሆኖም ግን አልሐምዱሊላህ ከዛ በኋላ ረመዳን ግዴታ ሲሆን ቀረ። በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ፣ ፈሐያኩሙላህ፣ አህለን ወሰህለን ወመርሐበን ብያለሁ። Copy link አድርጉ፣ share አድርጉ፣ ለወንድሞ እህቶቻችሁ አዳርሱ። የነገ ቀን ወሳኝ ቀን ነው። የነገ ቀን ወሳኝ ቀን ነው። ነገ ታሱአ ነው። ነገ ታሱአ ነው ማለትም 9ኛው የአሹራ ቀን ነው። 15ኛው January፣ ይቅርታ July ማለት ነው። 15ኛው July። ስለዚህ ታሱአ ነቢይ ሰለላሁ ዐለይሂ ወሰለም ምን እንዲያዩት لئن عشت إلى قابل لأصومن التاسع፣ ዘጠነኛውን ቀን እጾማለሁ አላህ ብሎ ለሚቀጥለው ዓመት ካበቃኝ አሉ። ስለዚህ አሹራ ከማክሰኞ ቀን ነው የሚሆነው፣ ማለትም 16 July። ስለዚህ ሁለቱን ቀን መጾም ድንቅ ስራ ነው። ምክንያቱም አላህ ስብሓነሁ ወተዓላ ምርጥ ባሮቹን፣ ድንቅ ባሩን፣ በተለይ ነቢይላህ ባሪያውን ነቢ ሙሳን ዓለይሂ ሰላም ከፊርዖን ነጃ ያደረገበት ነው። ያ ቀን ደግሞ የደስታ ቀን ነው። ሺዓዎች ያዝናሉ። ሌላ ጉዳይ አለው። እሱ ሰፊ ጉዳይ ነው። በዩቲዩብ ላይ ታገኛላችሁ። ሰፊ ያንን ቂሳ አስቀምጬላችኋለሁ። እናም ምን እናደርጋለን? ሰኞ እና ማክሰኞን ማለትም 15 January እና 16 January ን እንጾማለን ኢንሻአላሁ ተዓላ። Okay፣ ይሄ በሱና ደረጃ ነው። ይሄንን ጾም የጾመ ደግሞ ትልቅ አጅር አለው። መጨረሻ ላይ እነግራችኋለሁ። እናም እንደገና ደግሞ ጠይብ አልቻልኩም ነገን መጾም፣ ከነገ ወዲያ መጾም እችላለሁ? አዎ፣ ከነገ ወዲያ ማክሰኞንና ሮብን ጹም፣ 16 July ንና 17 July ን። ጠይብ እኔ ሁለት ቀን መጾም አልችልም፣ አንድ ቀን መጾም እችላለሁ? አዎ ይቻላል። ማክሰኞ ቀን ማለትም 16 July ን። ጠይብ የበለጠ መጾም እፈልጋለሁ፣ ሶስቱ መጾም እችላለሁ? አዎን ይቻላል። ሰኞን፣ ማክሰኞን፣ ሮብን ማለትም 15 July፣ 16 እና 16 July ን መጾም ይቻላል። እንግዲህ በዚህ አይነት ስንት ቀን አለን ማለት ነው? አራት አይነት አጿጿም አለን ማለት ነው። ይሄውም አንደኛው 9ና 10ን አብሮ መጾም ማለትም 15 እና 16 July ን፣ ሁለተኛው 16 እና 17ን፣ 16 እና 17 July። Okay። ሶስተኛው ሶስቱንም መጾም 15፣ 16፣ 17። አራተኛው ያልቻለ አንዷን ቀን ብቻ ማለትም ማክሰኞ ቀንን 16 July ን መጾም ይቻላል። በዚህ አይነት የጾመ ሰው ኢንሻአላሁ ተዓላ ከአላህ ዘንድ የሚገኘውን አጅር ያገኛል። ነቢ ሰለላሁ ዐለይሂ ወሰለም እጅግ በጣም ተጠንቅቀው ነው ይህንን ጾም ጠብቀው ከሌሎቹ ይበልጣል ብለዋል። ከረመዳን ቀጥሎ እጅግ በላጩ ጾም የሙሐረም ወር ጾም ነው ብለዋል። አሹራ ደግሞ በዚህ ወር ውስጥ ነው የሚገኘው። እንዲሁም ደግሞ አላህ ስብሐነሁ ወተዓላ ድንቅ ባሪያውን ነጃ ያደረገበት ቀን ነው ነቢ ሙሳን ዓለይሂ ሰላም። እና ታዲያ ከነዚህ ቀናቶች የተመቻችሁን ጾሙ። ምንዳው ምንድን ነው? ያለፈውን ዓመት ኃጢአት አላህ ያብስላችኋል። ትናንሾቹን ሐሜት፣ ምን ምን እነዚህ ትናንሾቹን ኃጢአቶች፣ አይን ያየው እጅ የሰራችሁን ትናንሽ ኃጢአቶች አላህ ይታረቅልናል። ነገር ግን ትላልቆቹ ማዕሲያዎች ተውባ ያስፈልጋቸዋል። ጥርት ያለ ተውባ ወደ አላህ ተመልሰ ሸርጡን አሟልቶ የተውባ ሸርጦቹ ሶስቱን አሟልተ ተውባ ያስፈልጋል። ለማንኛውም ይሄ ቀን እንዳያልፈን ሌሎችንም እንዳያመልጣቸው share አድርጉ፣ አዳርሱ። አላህ ስብሐነሁ ወተዓላ አጅሩን ይከትብላችሁ። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ።